እስቲ እንደው በሞቴ ከእናንተ መካከል ጊዜ የለኝም ብሎ ጦሙን የሚያድር አለ? ጊዜ የለኝም ብሎ ቁርሱን የሚተዋት አለ? ኧረ ትጠርጉታላችሁ። ያንንስ አዛኝ ነው። ጊዜ የለኝም ብሎ ምሳውን የሚረሳ አለ? የለም። ጊዜ የለኝም ብለህ ለምን እግዚአብሔርን ትረሳዋለህ? Busy፣ እኔ በነገራችን ላይ busy ሰውን busy ያደረገው busy ነኝ ብሎ ማሰቡ ብቻ ነው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ማስመሰልን ለማራቅ እንሞክር። በእውነቱ ማስመሰል በእግዚአብሔር ዘንድ በጣም የተጠላ ነው። የሆነውን እንሁን፣ በቃ ከነ ድክመታችን ከነ ቁስላችን የሆነውን እንሁን። ያልሆነውን መስለን ለመታየት ብንሞክር ያልሆነውንም ላንሆን በእግዚአብሔር ዘንድ የሚያስቀስፍ ይሆንብናል።
የእኛ ክርስትና የኦርቶዶክስ ተዋሕዶ ክርስትና የተፈተነ ክርስትና ነው። ማለት ምን ማለት ነው? እዩት፣ ቅመሱት ነው። አሁን ሰላም ለኪ ንዳችሁ ሰላም ለኪ ዘንሰግድ ለኪ ብላችሁ ሰባት ጊዜ ብትሉት እልም ነው የምታደርገው። ሰውየው ራሱ ሊሰድባችሁ ይመስላል ደህና ሰነበታችሁ ብሎ ነው የሚሄድ። ታዲያ በየት ወይም አኮርፈን እንደ ሃማ መተኛ።
ክርስቲያኖች የሆን እየመሰለን፣ ክርስቲያኖች የሆን እየመሰለን እግዚአብሔርን ደስ በማያሰኝ እንዲያው አደገኛ በሆነ ክርስትና በሚመስል ክርስትና ባልሆነ ሕይወት ውስጥ ያኖረናል። ይሄ በጣም አደገኛው እስራት ነው። ምክንያቱም ይሄ አይታወቅበትም ለሰይጣን። የፍቅረ ነዋይ የፍቅረ ዓለሙ በብዙ መንገድ ልናውቀው እንችላለን።
ጊዜ ነው። እስኪ ጊዜ በሉ። ፈረንጆቹ time is ምንድን ነው ያሉ? Gold ተቀይሯል። Life ተብሏል። ተሳስታችኋል። ምን ሆኗል? ህይወት ተብሏል። ጊዜ ወርቅ ነው ሳይሆን ጊዜ ህይወት ነው። ጊዜ ህይወት ነው። እግዚአብሔር የሰጠን ትልቁ ሀብት ጊዜ ነው። እስኪ ጊዜ በሉ አንድ ጊዜ። ምንድነው የሰጠን ጊዜ ብትሉ እንዲህ ብሏል። ዮሐንስ ወንጌል ምዕራፍ 12 ላይ አንሶስው እንዘ ብርሃን ብክሙ እስመ ዘይሐውር ውስተ ጽልመት ኢየአምር ሀበ ዘይሐውር። ብርሃን ሳለላችሁ ተመላለሱ፣ በጨለማ የሚሄድ የሚሄድበትን አያውቁም። ብርሃን የተባለ ምንድን ነው? ጊዜ። እድሜ ሳለላችሁ ስራ ስሩ። እስኪ በሉ አቤት። ትልቁ ንግድ ማለት ጊዜ ነው። ትልቁ መነገጃ ወረት ማለት መነገጃ ገንዘብ ጥሬ ሀብት ማለት የመጀመሪያውና የመጨረሻው ገንዘብ ከሃይማኖት ቀጥሎ ከሕዋሳት ቀጥሎ መነገጃ ገንዘብ ምንድን ነው? ጊዜ። እስኪ ጊዜ በሉ። አሁን ተመልከቱ። ምሳሌ እዚህ ቁጭ ብላችሁ የተማራችሁ ስንት ነው? ስንት ደቂቃ ይሆናል? እንግዲህ አሁን ከፍተኛ ገምቱ። ከ10:30 እስከ 3 ሰዓት ብንገምት ስንት ይሆናል? አቤት ቁጠሩት እንጂ 3 ሰዓት ነው የመጣው። 5 ሰዓት ነው። 4:30። ይሄም እውቀት ሆኖ ነው እንዲያውቃታችሁ። 4:30 አይደል እንዴ? 4:30 4:30 4 ሰዓት ተኩል ተምራችሁ መንግስተ ሰማያት ውስጥ 40 ዓመት ነው የምትኖሩ አይደለም በሉ እንጂ። 400 ዓመት ነው? 400,000 ነው? 400 ሚሊየን ነው? 400 ቢሊየን ነው? 400 ኳትሪሊየን ነው? አያችሁ፣ 4 ሰዓት ተምራችሁ ዘላለም ትኖራላችሁ ማለት ነው። ያ ጊዜ ነው ያጠፋነው ጊዜ ተቆጥሮ ተሰፍሮ አያልቅም። እያንዳንዷ ዘመን በሉ ዓመት፣ ወር፣ ሳምንት፣ እሺ፣ ዕለት፣ ሰዓት፣ ደቂቃ፣ እሺ፣ እሺ፣ ማይክሮ ሰከንድ፣ እሺ፣ ናኖ ሰከንድ፣ እሺ። ከዚያ በኋላ ውረዱ። አቃተ የእናንተ እውቀት አለቀ። የቤተ ክርስቲያንን እንቀጥል እንግዲህ እንቀጥል፣ በቃ እንቀጥላለን። ከናኖ ሰከንድ በኋላ ከዚያ በኋላ እንቀጥል። ካልኢት ካልኢት በሉ እንጂ ሳልሲት፣ ራቢት፣ ሐምሲት፣ ሳድሲት፣ ቅጽበት፣ ህልቃቂት። እንግዲህ ይሄ ከማይክሮ ሰከንድ እና ከናኖ ሰከንድ በታች ያሉ የጊዜ መቁጠሪያዎች ናቸው። እነዚህ ተጠራቅመው የዘላለም ሕይወትን ነው የሚወልዱት። የዘላለም ሕይወት ማለት ለዚህ ነው የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው የተባለው ለዚህ ነው። እያንዳንዷ ፖል ተደግፋችሁ እያወራችሁ የምታባክኑት፣ ቴሌቪዥን ላይ አፍጥጣችሁ ፊልም መመልከት የምታባክኑት፣ በኳስ ጨዋታ የምታባክኑት፣ በወሬ የምታባክኑት፣ እያንዳንዱ የዘላለም ሕይወትን ያሳጣል፣ የዘላለም ሕይወትን ያስገኛል። ጊዜ ድንግል ማርያም እመቤታችን ተመልከቱ፣ የአምላክ እናት ሁና በምድር ላይ የኖረችው ዕድሜ ስንት ነው? 64። ተመልከቱ። ቅዱስ ጊዮርጊስ በምድር ላይ አራት ጊዜ ሙቶ ተነስቶ ሰባት አክሊላትን የተቀበለ ጠቅላላ እድሜው ስንት ነው? 27 ነው። እስኪ የ27 ዓመት ሰዎች እጃችሁን አውጡ። እሺ አውጡ። እሺ ከ27 ዓመት የሞላችሁ በቃ የሞላችሁ ከራሱ ላይ ይላል አይደል? ትክክል 27 ባይሆንም እንደው የሞላችሁ አውጡ እንጂ። እሺ እንዲህ ሆኖ ግን እስካሁን ያልቆረበ አለ። እስካሁን ዳዊት የማይደግም አለ። እስካሁን የማይጸልይ አለ። ስለዚህ እባካችሁ ጊዜያችን እንጠቀምበት። ለጊዜ ኢትበሉ ለጌሰም ለነገ አትበሉ አለ ጌታ። ለነገ አትበሉ ማለት እንደው ሁለት ነገር ነው። ለነገ አትበሉ ማለት ማቴዎስ 6 ላይ አንደኛ ነገ እንድጠነክር እያላችሁ ዛሬ አትብሉ። ለምን ዛሬ አብዝታችሁ አትብሉ? እስመ ጌሴም ትሄሊ ለርእሳ የነገውን ነገ ትበሉታላችሁ ነው አንዱ። ሁለተኛ ለነገ አትበሉ ማለት ኃጢአቴን ነገ ተናዝዤ ነገ ቆርባለሁ፣ የዛሬ 5 ዓመት እንዲህ ስመረቅ እንዲህ ስጨርስ አትበል። እስመ ጌሰም ትሄሊ ለርእሳ የዛሬ 5 ዓመትማ ደግሞ የዛሬ 5 ዓመቱን ጽድቅ ትሰራዋለህ። ዛሬ የዛሬውን ጽድቅ ስራ። ዛሬ ግን ነገ ግን የዛሬውን እሰራለሁ የምትል ከሆነ የነገውን መቼ ትሰራዋለህ? ስለዚህ የዛሬውን ዛሬ ስራው፣ የነገውን ጽድቅ ነገ ትሰራዋለህ። ኃጢአትንም ለነገ አትበል፣ ጽድቅንም ለነገ አትበል። ጊዜን ተጠቀም። እግዚአብሔር ዓለምን የሚመግብበት፣ ዓለምን የሚፈጠረበት፣ ዓለምን የሚያድንበት ተመልከቱ ጊዜ ነው። በ6 ቀን እግዚአብሔር ዓለምን ፈጥሮበታል። እንኳን እኛ እንኳን 6 ቀን 60 ዓመት 70 ዓመት በከንቱ አባክነናል። ቀሪ ጊዜያችን እግዚአብሔር ይባርክልን። በሕይወትና በመድኃኒት በንስሐ በጸሎት በጾም በቁርባን እንድናሳልፈው ቸሩ መድኃኔዓለም ጊዜ ይስጠን። የማንጠቀምበትን እድሜ እንድንጠቀምበት ያደርግልን። ስለዚህ ጊዜ ምንድን ነው? ሀብት ነው። እድሜ ሳለላችሁ ምን ማለት ምን በሉ ነው? ተጠቀሙ ነው። ነገ ዛሬ ሳትሉ የመሞቻ ጊዜያችሁ እንዳይደርስ ከዛሬዋ ከአሁኗ ሰዓት ጀምሮ ለድነት የሚያበቃችሁን ስራ ለመስራት ወስናችሁ ንስሐ አባት አበጅታችሁ ቅዱስ ሥጋውን ክቡር ደሙን ለመቀበል ቃለ እግዚአብሔርን ለመለማመድ ለመጸለይ ጸሎት ላለማቋረጥ አስራት በኩራት ለማውጣት አሁን ወስናችሁ ሂዱ። የመዳን ቀን አሁን ነው። እስኪ በሉ ምንድን ነው የመጨረሻው? በአመፀኛው ገንዘባችሁ በሉ እስኪ ምን አብጁበት። እስኪ አንድ ጥያቄ ልጠይቃችሁ። ሰው በቀን 20 ደቂቃ መጽሐፍ ቅዱስ ቢያነብ በወር ስንት መቶ ደቂቃ ያነባል? እስኪ ንገሩኝ። 600 ነው ስንት የሚመጣው? እኔ አላውቅም። አባዙ እሱን እንግዲህ። አቤት 600 ነው። እውነት በቀን ስንት ነው? 20 ነው። ይሄን ያነባል። በጣም ጥሩ። ይሄን ነው የሚያነባው። ግን 20 ደቂቃ አታችሁ ታውቃላችሁ? ታውቃላችሁ? እስቲ እንዲያው በሞቴ ከእናንተ መካከል ጊዜ የለኝም ብሎ ጦሙን የሚያድር አለ? ጊዜ የለኝም ብሎ ቁርሱን የሚተዋት አለ? ኧረ ትጠርጉታላችሁ። ያንንስ አዛኝ ነው። ጊዜ የለኝም ብሎ ምሳውን የሚረሳ አለ? የለም። ጊዜ የለኝም ብለህ ለምን እግዚአብሔርን ትረሳዋለህ? Busy እኔ በነገራችን ላይ busy ሰውን busy ያደረገው busy ነኝ ብሎ ማሰቡ ብቻ ነው እንጂ ሰው busy ሆኖ አይደለም። እና አቡነ ተክለ ሃይማኖት ቅዱሳን እስኪ ያው መስሪያ ቤት እንሰራለን ትላላችሁ። መስሪያ ቤት ብትሰሩ ለነ ቅዱስ ዳዊት ለነ ሰሎሞን ያን ሁሉ አእላፈ እስራኤል ለመምራት እግዚአብሔር 30 ሰዓት ሰጥቷቸዋል፣ 40 ሰዓት ሰጥቷቸዋል። 24 ሰዓት ነው። ጊዜያችሁን በአግባቡ መጠቀም። ማታ ዓይንን አፍጥጦ አምሽቶ ማለዳ ለጸሎት እንነሳ ሲሉት ወገድ ወዴት ይመጣል? ዓይናችን ፈዞ ደንግዞ ቁጭ እንላለን። ለጸሎት ምን በአግባቡ በሰዓቱ መተኛት፣ ለረፍት የሚሆን ለረፍት መስጠት፣ በአግባቡ መጠቀም ይገባል። ቅዱሳት መጻሕፍትን አንብቡ። ማለዳ ሌሊት ተነስታችሁ፣ አሁን ዲያብሎስ በጣም ክፉ ነው። ማለዳ ተነስታችሁ እንዳትጸልዩ ምን ምክንያት ይፈጥራል? ይነጋባችሁና የሥራ ሰዓት ይደርስባችኋል። ሌሊት ተነስታችሁ እንዳትጸልዩ ማታ ስላመሻችሁ ሌሊት መነሳት አትችሉም። ስለዚህ መፍትሄው ምንድን ነው? ማታ በጊዜ መተኛት፣ ሌሊት ተነስቶ ቢያንስ ለ2 ሰዓት ያህል መጸለይ፣ ማለዳ ጊዜ የለም የሚለውን ሰይጣን በሩን መዝጋት፣ ቤተ ክርስቲያን መጥቶ አንድ አቡነ ዘበሰማያት ደግሞ ከቻልን ኪዳን አስደርሰን ወደ ስራ መሄድ፣ ጸሎትን ሌሊት መጨረስ፣ ጸሎትን እንደጨረስን የመጽሐፍ ማንበቢያ ጊዜ እንዳናጣ ጸሎታችን እንደጨረስን ከመተኛታችን በፊት ሌሊት ተነስቶ 6 ሰዓት 7 ሰዓት 20 ደቂቃ ያክል ቢያንስ ቅዱሳት መጻሕፍትን አንብቦ መተኛት።
የትምህርታችን ርዕስ ሐናንያና ሰጲራ የሚል ነው። ሐናንያና ሰጲራ በመጽሐፍ ቅዱስ ውስጥ ከምናገኛቸው ባልና ሚስቶች ወገን ናቸው። በሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 10 የነሱ ታሪክ ተዘግቧል።
ታሪኩን ባጭሩ ላስታውሳችሁና በዛ ዙሪያ አጠር ባለ ሁኔታ እግዚአብሔር የፈቀደልንን ያክል እንማማራለን። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 10 የሚተርከው ሐናንያና ሰጲራ ስለተባሉ ባልና ሚስት ነው። ሐናንያ የሚባል አንድ ሰው ሰጲራ ከምትባል ሚስቱ ጋር መሬት ሸጠ ይላል። ከዛም ከሽያጩ ሚስቱ ሰጲራ እያወቀች፣ ሁለቱም ተማክረው እያወቁ ከሽያጩ ከፍሎ አስቀርቶ ወደ ሐዋርያት ማህበር ሄደና የቀነሰውን ገንዘብ በቤት አስቀምጦ ቀሪውን ወስዶ በሐዋርያት እግር አጠገብ አስቀመጠው ይላል። እንግዲህ ያን ጊዜ እንደነበረው በመጀመሪያው ቤተክርስቲያን ያመኑ ክርስቲያኖች ያላቸውን ሀብታቸውን በሙሉ እየሸጡ በጋራ ይኖሩ ነበረ። ሀብታምም ድሃም ልዩነት ሳይኖር ሀብታሙ ብዙ አለኝ ብሎ ሳያስብ ልቡናውን ከፍ ከፍ ሳያደርግ በዚህ ዓለም ደግሞ ሀብት የጎደላቸው የለንም ብለው ሳይሳቀቁ ከጋራው ንብረት ይጠቀሙ ነበረ። ይሄ እንግዲህ በኋላ ይሄ ኑሮ የሐዋርያት ማህበር በመከራ ምክንያት ሲበተኑ ይሄ ሕይወት ዛሬ በዋናነት ያለው በአንድነት ገዳማት ነው። የገዳማት የአንድነት ኑሮ መሰረቱ ይሄ የመጀመሪያዎቹ ክርስቲያኖች ኑሮ ነው። ስለዚህ ገንዘባቸውን እየሸጡ በሐዋርያት እግር ስር ያስቀምጡ ስለነበረ ሐናንያና ሰጲራም እንደዛ የሚያደርጉት ሰዎች ድርጊታቸው በጣም ደስ ስላላቸው በነዛ ስለቀኑ እነዛን ለመምሰል ሞከሩ። ምክንያቱም እነዛ ገንዘባቸውን ሽጠው በሐዋርያት እግር አጠገብ ያስቀምጡ የነበሩትና ከማህበረ ክርስቶስ ከማህበረ ሐዋርያት ተደምረው ይኖሩ የነበሩት በሰዎች ዘንድ ከፍ ያለ ሞገስ ነበራቸው ይላል። የሐዋርያት ሥራ ምዕራፍ 4 ሲጨርስ የሚለው ፈድፋደ ቦሙ ሞገስ በኀበ ኩሉ ሕዝብ ይላል። ገንዘባቸውን ሽጠው የዚህን ዓለም ነገር ሁሉ ትተው በሁሉ ነገራቸው ክርስቶስን ብቻ የሚተከተሉ የሚያገለግሉ ይህን ማድረግ ባልቻሉት ዘንድ ሞገስ ነበራቸው። የገንዘብን ፈተና ያለፉ ናቸውና የዚህን ዓለም ነገር ሁሉ ጨርሰው ሁለንተናቸውን ለክርስቶስ የሰጡ ገና በዚህ ዓለም እያሉ በዚህ ዓለም እንደሌሉ ወይም ይህን ዓለም እንደተሻገሩት የዛኛውን ዓለም ሕይወት እንደጨበጡት አይነት ስለነበረ ወደዛ ማዕረግ ባልደረሱ ዘንድ ከፍ ያለ ሞገስ ክብር ስለነበራቸው ሐናንያና ሰጲራም ያ ክብር ያ ሞገስ እንዴት ይቀርብናል ብለው ሙሉ በሙሉ ሳያምኑበት ግማሽ ከወገብ በታች ታቦት ከወገብ በላይ ጣዖት አይነት ሆኑና ገንዘቡን ከፍለው አስቀርተው ከፍለው ወስደው እንደ ሌሎቹ ተመሳሰሉ። በዚህ ጊዜ ቅዱስ ጴጥሮስ ሐናንያን ሐናንያ ሆይ መንፈስ ቅዱስን ታታልል ዘንድ ለምን ሰይጣን በልብህ ውስጥ አደረ? ለምን በልብህ ውስጥ ሰይጣን ሞላ? ሳትሸጠው ያንተ አልነበረ፣ ግድ ሽጠው ያለው አልነበረም። ክርስቲያን ለመሆን ለመዳን የግድ ያለውን ሁሉ ሽጦ መከተል ግዴታ አይደለም። ዛሬም አይደለም፣ ያን ጊዜም አልነበረም። ይሄ ትሩፋት ነው። ሰው ሲገባው የሚያደርገው ነገር ነው እንጂ ያለውን ሁሉ ትቶ ሽጦ ክርስቶስን መከተል ለሁሉም አይቻልም። ስለዚህ ነው ቅዱስ ጴጥሮስ ሳትሸጠው ያንተ አልነበር፣ ያስገደደህ የለም። ከሸጥከውም በኋላ ደግሞ ያንተ ነው፣ በእጅህ ነበር፣ በስልጣንህ ነበረ። ይኸው ለዚህን ያክል ነው የሸጥከው ብሎ ተከታትሎ እንደ አስገባሪ እንደ አስገዳጅ ይሄን አምጣ ያለ አልነበረም። ስለዚህ ሁለት ጊዜ ነው ያጠፋኸው። ሳትሸጠው እንደዚህ አታልላለሁ ከፍዬ አስቀርቼ ብለህ አሰብክ። ከሸጥክም በኋላ ደግሞ ይሄንን ክፋትን ፈጸምክ። ስለዚህ መንፈስ ቅዱስን ነው እንጂ ያታለልከው ሰውን አይደለም። ያታለልከው እኔን አይደለም፣ ሰውን አይደለም፣ መንፈስ ቅዱስን ነው ያታለልከው አለው። ወዲያውኑ ፍግም ብሎ ወድቆ ሞተ ይላል። በሐናንያና በሰጲራ አንጻር የሚያስተምረን የተወደዳችሁ የእግዚአብሔር ቤተሰቦች ትምህርታችንን ለማጠቃለል እንዲሁ ማስመሰልን በተቻለ መጠን እናርቅ። በአገልግሎቱ፣ በመስዋዕቱ፣ በሁሉም ነገር ሰውን ሳይሆን እግዚአብሔርን እናስቀድም። በእውነቱ እግዚአብሔርን ብናስቀድም እኮ ሰውንም እንጠቅማለን፣ ራሳችንን እንጠቅማለን። ሰውን ካስቀደምን ግን ያንንም አንጠቅመው፣ ራሳችንን አንጠቅም፣ እግዚአብሔርም አይደሰት፣ ሁሉም ከንቱ ነው የሚሆነው። አዎ በቅዳሴው በአገልግሎቱ እንዲሁ ሰው በሰማኝ፣ እንዲሁ ሰው ባየልኝ፣ እንዲሁ ሰው ባደነቀኝ አንበል። ይሄ ማይክራፎን እንዲሁ በእውነቱ እንዲሁ ድምጽ ማንተን ማስበያ አናድርገው። በእውነቱ መስዋዕት ነው ለእግዚአብሔር የሚቀርብ። እንደ አቤል ያለ መስዋዕት ተጨንቀን ለእግዚአብሔር ይሁን፣ የግርብር ይውጣ፣ ሰውን የሚያስቀድም እንዳይሆን ነው። የታቀደ የተጠና planned የሆነ ኃጢአት እንዳንሰራ ነው። በሁሉ ቦታ በሁሉ ጊዜ እግዚአብሔርን በፊታችን እንድናስቀድም ነው። እግዚአብሔር አምላካችን ከሁሉም ነገር በፊት እሱ እንድናስቀድም፣ ራሳችንን ማስደሰት ማስቀደም ሳይሆን እሱ ደስ የሚሰኝበትን ለማድረግ እንድናስብ እንድንመኝ፣ በዚህ መንገድ እሱን ያገለገሉ ቅዱሳን ወዶ ፈቅዶ አገልግሎታቸውን መስዋዕታቸውን ሁሉ እንደተቀበለ እኛንም በምሕረቱ እንዲቀበለን በቀኙ ካቆማቸው ቅዱሳን ጋር እንዲቆጥረን የእርሱ አምላካችን ቅዱስ ፈቃዱ ይሁንልን። አሜን።
የኛ ክርስትና የኦርቶዶክስ ተዋሕዶ ክርስትና የተፈተነ ክርስትና ነው። ማለት ምን ማለት ነው? እዩት፣ ቅመሱት ነው። አሁን ሰላም ለኪ ነዳችሁ ሰላም ለኪ ዘንሰግድ ለኪ ብላችሁ 7 ጊዜ ብትሉት እልም ነው የምታደርገው። ሰውየው ራሱ ሊሰድባችሁ ይመስላል ደህና ሰነበታችሁ ነው የሚሄድ። ታዲያ በየት በቃ ወይም አኮርፈን እንደ ሃማ መተኛ። ሃማን ታውቁታላችሁ? የሃማ መፍትሄ ነው ይሄ። ሃማ ሲነደው እንዲህ አድርጎ መተኛት ነው። መርዶክዮስ የሚባል አንድ አይሁዳዊ ነበርና ሃማ እንግዲህ የፋርስ ንጉስ መስፍን ነው እና መርዶክዮስ አይሁዳዊ ነው። ሃማ ሲወጣ ሲገባ የሴት ወይዘሮ የወንድ መኳንንት ይሰግድለት። መርዶክዮስ ዝም አለው፣ ሳይሰግድለት ቀረ። ከቤት ሄዶ እህል እንዴት ይቀመሰው፣ እንዴት ይብላ፣ እንዴት ይጠጣ፣ ተከናንቦ ለጥ። ሚስቱ ምን ሆነህ አለ። ንግስቲቱ ምሳ አልጠራችም፣ ከኔ በላይም የተጠራ የለ። እንግዲያ ምን ሆነው አንድ ሰው ሳይጠራ ይቀርቶ። የሃማ መፍትሄ ምንድነው? ተከናንቦ መተኛት። እስኪ በሉ የሃማ መፍትሄ ምንድነው? ብተኛ አይለቅ። ስትነቃ ደግሞ ገሌ እኮ እንዲህ ያለ ይላል። ተኝቶ የሚለቅ ነገር የለም። ተኝቶ መፍትሄ የለም። ተሂዶ ነው መፍትሄ የሚገኘው። እና በማኩረፍ እንዲሁም በቃ እንዲያውም እንግዲህ ዳዊትም አልደግምም ውዳሴ ማርያም አልደግምም በቃ ምናምን ብለን እርግፍ አድርገን ጀለል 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 በቃ ወታደርን አታውቁም እንዴ? ወታደር እኮ ጠላቶቹ አንድ እግሩን ቢመቱት አይ አንድ እግሬን ከመቱት እንደውም ነዶኛል ብሎ መሳሪያውን ይወረውራል። ተኝቶ እኮ በአንድ እጁ ጭምር ነው የሚተኩሰው። እንደዚያ እኮ ነው ወታደር ማለት። እኛ እኮ የክርስቶስ ወታደሮች ነው። ጀመረኝ እንልና አንድኛችን ትጥቃችን ፈተን ለጥ ማለት ነው። በቃ አናደደኝ ክርስቶስ ሰላም ካልሰጠኝ እንዴት ጸሎት እያደረግኩ የሚሰድበኝ ሰው ያመጣብኛል፣ ወዘተርፈ እንዲህ ያደርገኛል፣ ወይም እንዴት እንዴት ሆናለሁ፣ በቃ እንዲያውም እንደዚያ ካልክማ እንዲያውም ስምህንም አልጠራውም። ያ ማለት ምን ማለት ነው? አንድ ጣቴ በጥይት ከተመታች ኑ ደግሞ መሀል ልቤን በላይ ብሎ ለጠላቱ ራሱን እንደሚሰጥ ወታደር ማለት ነው። እንደዚህ አይደለም። እኛ እንደ በጎ አርበኛ ሆነ መከራ ተቀበል ያለ ቅዱስ ጳውሎስ ስለዚህ ነው ለልጁ ለጢሞቴዎስ እንደ በጎ አርበኛ ሆነ መከራ ተቀበል። የተመታኸው ነገር ካለ የቀረህን ይዘህ ከክርስቶስ ጋር ሆነ ተዋጋ ነው እንጂ ራሳችን ጨልጠን ገርኝተን ለጠላት ዲያብሎስ ማስረከብ የለብንም። ሁላችንም በዚህ ሰዓት ሰላም ማግኘት አለብን። እውነቴን ነው። በዚህ ሱባኤ ማድረግ ያለብን ነገር ምንድነው ካላችሁኝ፣ ሰላም ማግኘት አለብን። የልብ ሰላም ነው የሀገር ሰላም የሚያመጣው። በየልባችን እየታወቅን የሀገር ሰላም አይመጣልንም። ልበ ወበልብ ይትናገሩ። በቃ ዝም ብለን የየልባችን ብንወገው የአፍ ያፋችን በልባችን ዘንድ ጤና ይስጥልን ብንባባለው ጠብ የሚል ነገር የለም። ይሴረውን እግዚአብሔር ለከናፍረ ጉሂሉትን የልብን በልብ ይዞ በአፍ ብንሸነጋገለው እግዚአብሔር የሽንገላ ከንፈሮችን ይነቅላቸዋል ይላል። እና ያ እንዳይሆን ወደ ሰላም ከተማችን መሄድ። አራተኛው ኢየሩሳሌም የምትባል የት ትመስላችኋለች? መንግስተ ሰማያት። ክርስቶስ በእነዚህ የሚነግስ የሰላም ንጉሥ ነው።
አሁን ብዙ ሰው ቤተክርስቲያን ሲመጣ ሴቶቹ በዚህ እንዴት እንደምታምሩ እንዴት እንደምትሸፋፈኑ፣ ምናልባት ግን ከዚህ ስትወጡ ደግሞ ወይ ሰርግ ላይ ስትሄዱ ደግሞ የአሁኑ ዘመን መገላለጥ ሕግና ስርዓት እስኪመስል ድረስ በክርስትና ይሄን ልበሱ ይሄን ልበሱ አትባሉም። ገላን መሸፈን ግን ዝቅተኛው ግዴታ። ምክንያቱም ገላ የክርስቶስ ማደሪያ እንዲሆን የተፈለገ ነው። ቅድም እንዳልኳችሁ የክርስቶስ ከተማው ነው። ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ይላል ቅዱስ ጳውሎስ። ሰውነታችን የእግዚአብሔር ቤተ መቅደስ ነው። የእግዚአብሔርም ቤተ መቅደስ አክብሮ መያዝ ተገቢ ነበረ፣ ግን እናራቁተዋለን። እንዲያውም ለገበያ እናዋጣዋለን፣ እንደ ችርቻሮ፣ እንደ ሱቁ፣ በየልብስ ቤቱ እንዳሉት አሻንጉሊቶች ሰውነቶቻችን ምልክቶቻቸው እስኪታወቅ ድረስ የዝሙት ማሻሻጫ ነፍሳችን ዝላለች። በእውነት ፍቅረ ዓለም ነግሶብናል። ፍቅረ ዓለም በጣም ክፉ ነው። ክርስቲያኖች፣ ዓለምን የሚወድ ሰው፣ ዓለም ማለት ሌላ ነገር አይደለም። እኛ ውስጥ ያለ ፍላጎት፣ በምንጠቀምባቸው ዕቃዎች ያለ ፍላጎት፣ ለምንለብሳቸው ልብሶች ያለ ፍላጎት፣ ለምንቀመጥበት ለሌላውም ነገር ያለን ፍላጎት፣ በኦርቶዶክሱ ዓለም ይሄ ተገድቦ ነው የኖረው። ተገድቦ ትምህርታችንም ስርዓታችንም ያን የሚመለከት ነው እና ሰይጣን ይሄ መሳሪያው ነው። ሰይጣን ሰዎችን በሌላ መንገድ አይደለም ይዘው በፍላጎታቸው። አንድ ነገር ላስታውሳችሁ፣ ሰይጣን ዓለምን የሁሉ ማጥመጃ አድርጎ እንደሚጠቀምበት ለማወቅ አንድ ትንሽ ነገር ይበቃናል። ያ ትንሽ ነገር ምንድን ነው? ለክርስቶስ እንኳ ያቀረበለት ፈተና ስለሆነ ነው። ታውቃላችሁ፣ በዚህ ጾም ሲጀመር ጌታ በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የ40 ቀን ሱባኤውን ሲይዝ ዲያብሎስ ካቀረበለት ሶስት ፈተናዎች አንዱ ወደ ተራራው ጫፍ አውጥቶ ዓለምን አያሳየው ይላል። ልክ እንደኛ በዓለም ውበት የሚደነቅ መስሎት፣ አሁን እኛ በፎቆች ውበት እንደምንደነቀው በህንፃዎች። በነገራችን ላይ ይሄ ፍቅረ ዓለም በጣም መሰረታዊ ነው። ሁለተኛው ፍቅረ ነዋይ ነው እና አሁን አገርን የሚያተራምሰው ነገር ፍቅረ ዓለም፣ ሁሉን ነገር የኔ የማለት ፍላጎት፣ ያለ መጥገብ፣ የስስት የስግብግብነት መገለጫው ፍቅረ ዓለም። ፍቅረ ዓለም ጽኑ የዲያብሎስ ማሰሪያው ነው። ክርስቲያኖች እንሳሳለን። የዚህን ዓለም ንዋያት እያየን መኪናውን፣ ህንፃውን፣ ቤቶችን፣ ሶፋዎችን፣ ሌሎችን ነገር እያየን እንድንቋምጥ፣ እንድንሳሳ፣ እንድንጓጓ ያን ለማድረግ ደግሞ ገንዘብ ማግኘት ፍላጎት ፍቅረ ነዋይን ያመጣዋል። ፍቅረ ነዋይን በማምጣት ደግሞ ብዙ ወንጀሎችን ይዞ ይመጣል። ማሰሪያው ነው ሲባል ጎትቶ ልክ እንደ ሸረሪት ድር ማጥመጃው። ከዚያ በኋላ ኃጢአቶችን ሁሉ እንደ ሰንሰለት አከታትሎ ወደ ልቡናችን ይተክላቸዋል። እና ልቡናችን በዚህ ከታሰረ፣ ለምሳሌ በሰው ውበት የታሰረ ሰው ዝሙት ሊለቀው አይችልም። ወንድ ሆኖ አንዲት ቆንጆ ባየ ቁጥር፣ ተዋውባ ተኳኩላ ባየ ቁጥር፣ ሴት ሆና ወንዱ እንደዚህ ሆኖ ባየች ቁጥር ልቡናው በዚያ በፍቅረ ዓለም ለምሳሌ ልቡናው ከፍቅረ ዓለም እስራት ነፃ ያወጣ ሰው ቆንጆ ሴት ቢያይ፣ ቆንጆ ወንድ ብታይ ፈጣሪን ከማመስገን ውጭ ዝሙት ወደ ህሊናቸው አይመጣም። እኛ ግን ሰዎችን አይተን ወደ ዝሙት ነው የምንቀጥለው። ዝሙትን ያመጣው የመጀመሪያው እስራት ፍቅረ ዓለም ነው። በሰው ውበት፣ በመልክ። ለዛ እኮ ነው ለመወደድ ብለን ራሱ አሁን የምንጊያጊያጥበት መብዛቱ። አሁን ሰው የተፈጥሮ መልኩ እስኪጠፋ ድረስ ማጌጫ ይጠቀማል በአሁኑ ጊዜ። ይህ ፍቅረ ዓለም ነው። ክርስቲያኖች፣ ፍቅረ ዓለም ለብዙ ኃጢአቶች በተለይ ለዝሙት፣ ለገንዘብ መውደድ፣ ለስስት፣ ለጸብ፣ ለቅናት፣ ለምቀኝነት። ምክንያቱም ከኛ የተዋቡ የሚመስሉ ሰዎች ስናይ እንቀናለን። ከኛ የበለጠ ሰዎች እንደሚወደዱ ስናስብ እንቀናለን፣ እንመቀኛለን። ኃጢአቶችን ሁሉ ጎትቶ የሚያመጣቸው ፍቅረ ዓለም ነው ክርስቲያኖች። እና ዲያብሎስ ብርቱ ተዋጊ ስለሆነ ለማንምም ስለማይራራ ለመድኃኔ ዓለም ለክርስቶስ እንኳ የዓለምን ውበት አሳይቶ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ሰዎች እኮ ወደ ጠንቋይ የሚሄዱት የሆነ ነገር ለማግኘት ነው። ወደ ጠቢብ፣ ወደ አዋቂ፣ ወደ ምናምን የሚረዳቸው ከፍቅረ ዓለም የተነሳ ከምንጠቀምበት ውጭ ዕዳ የሚያመጣ ነገር ለማግኘት የስንፍና ሀሳቦችን ሁሉ ይሄ ሁሉ ፍቅረ ዓለም። እግዚአብሔር ከዚህ ጽኑ እስራት በቸርነቱ ሁላችንንም ይፍታን። በእውነት ክርስቲያኖች፣ ፍቅረ ዓለም ክርስቲያኖች ቀላል እስራት እንዳይመስላችሁ። በቤተሰብ መካከል እንኳን ያቀናናል፣ ያጠላላል፣ ያመቀኛኛል፣ ያናክሳል፣ ያናጫል። ክፉ ነው ፍቅረ ዓለም። ክርስቲያኖች እስራቱ ምን እንደሆነ ወደኋላ አብራራለሁ። እንዲያው ዛሬ ማተኮር የምፈልግበት ግን አንድ ሌላ እስራት አለን። በጣም ጽኑ እስራት፣ ፍቅረ ነዋይ ሌላው እስራታችን ነው። ክርስቲያኖች ገንዘብ መውደድ፣ ይኸው ገንዘብ አያስፈልግም አይደለም የተባለው፣ ገንዘብ አይኑራችሁም አልተባለም። በእውነቱ ገንዘብ መውደድና ሰርቶ ገንዘብ ማግኘት ሁለቱ የተለያዩ ናቸው። ሰርተው ገንዘብ የሚያገኙ ሰዎች ጥላቸው እንደሚከተላቸው ያሉ ሰዎች ናቸው። ሰው አካሉ እስካለ ድረስ ጥላ አለው። ሰውየው ሲንቀሳቀስ ጥላው ይከተላል። ገንዘብ የሚወዱ ሰዎች ደግሞ ጥላቸውን የሚከተሉ ሰዎች ይመስላሉ። ጥላቸው እነሱን መከተሉን ትቶ ጥላቸውን ሲከተሉ፣ ጥላውን የሚከተል ሰው አይደርስበትም። ፍቅረ ነዋይ ያለበትም ሰው ምንም ያህል ቢኖረው አይረካም፣ አይደሰትምም፣ የትኛውንም ወንጀል ከመፈጸምም አያቆምም። ፍቅረ ነዋይ ክፉ ነው። ፍቅረ ነዋይ ያለበት ሰው እንዲያውም እየበዛ ሲሄድ እየባሰበት ነው የሚሄደው። ይገርማቸዋል። እየባሰበት አሁን ለምሳሌ የፍቅረ ነዋይ ጉዳይ ባላቸው ሰዎች ላይ ያየላል እና እንዲያውም በጣም ጽኑ ማሰሪያ ስለሆነ ይመስለኛል እዚህ ቅዳሴ እግዚ ላይ፣ በጌታ ቅዳሴ ላይ መጀመሪያ ሐዋርያት በቀደሷ ቅዳሴ፣ ዓለም በዳነባት ቅዳሴ፣ ያች እሱ በሕሊናው አድርሶ ራሱን በሰዋባት በዚያች ቅዳሴ ላይ እንዲህ የሚል ቃል አለ። ወርቅን የሚወዱ ይነቀሉ ይላል። በጣም ከባድ ቃል ነው። በእውነት ከባድ ቃል ነው። ወርቅን የሚወዱ ይነቀሉ። ከባድ ቃል። ክርስቲያኖች ይነቀላሉም ደግሞ ፍቅረ ነዋይ ያለበት ከክርስቶስ መንግስት ይነቀላል። ርስት የለውም፣ ቦታ የለውም። ሰርቶ የሚያገኝ ሰው ግን፣ ሰርቶ የሚያገኝ ሰው ሲጀመር ትህትና አይለየው። ብዙ ባለጸጎች በመጽሐፍ ቅዱስ ነበሩ፣ እንደ ኢዮብ ያሉ፣ እንደ ዳዊት፣ እንደ ሶሎሞን ያሉ፣ እንደ አብርሃም ያሉ በጣም ብዙ ባለጸጎች ነበሩ። እነዚህ ሰርተው ያገኙ ናቸው። እንደ ጥላቸው ይከተላቸዋል። ቢርቁትም እሱ አይርቃቸውም፣ ይከተላቸዋል። እነሱ ደግሞ እንደ ባለ ነዋይ፣ እንደ ባለ ሀብት፣ እንደ ባለ ወርቅ ራሳቸውን አይቆጥሩም። እንዲያው ጌታ በወንጌል በመንፈስ ድሆች የሆኑ ብፁዓን ናቸው እንዳለ በመንፈስ የኔ አይደለም እኔ አሳላፊ ነኝ እያሉ በመንፈስ ድሆች ናቸው። ምን እንስራበት ይላሉ። መጋቢ ነኝ፣ አሳላፊ ነኝ ይላሉ። በወንጌልም ይህን የተመለከቱ ደጋግመው የተጻፉ ቃላት ስላሉ ክርስቶስም ከትህትናቸው የተነሳ እነዚያን ቃላት በሕሊናቸው ይጽፍባቸዋል። በትህትና በገንዘባቸው ቤተ መቅደስ ብቻ አይሰሩበትም። ይህኛውም ቤተ መቅደስ ከመስረት በላይ ሕያውን የክርስቶስ ቤተ መቅደስ ሰውን ይሰሩበታል። ድሆችን ይረዳሉ። የሚወድቁ ሰዎችን እንዳይወድቁ ያነሷቸዋል። ንግዳቸውን ይደግፉላቸዋል። በምክርም ያቃኗቸዋል። ወረት ይሞሉላቸዋል። የተቸገረን ሰው ያነሱታል። ለማኝ ሆኖ ተኮልኩሎ እንዲሰጡት ብቻ አይመኙም። ከልመና እንዲወጣ እሱ ከመቀበል ይልቅ ወደ መስጠት እንዲሸጋገር ይረዳሉ። ብፁዓን ናቸው፣ የከበሩ ናቸው። እነዚህ ከገንዘባቸው ይልቅ በአእምሮ የከበሩ ስለሆኑ ንዑዳን ክቡራን ናቸው። እነዚህ ወርቅን የሚወዱ አይደሉ። እነዚህ ወርቅን የሚገዙት ናቸው። ወርቅ አይገዛቸው። እነዚያ ወርቅን የሚወዱት ግን ወርቅ ይገዛቸዋል። ለወርቅ ሲሉ ወንድማቸውን አሳልፈው ይሰጣሉ። ለወርቅ ሲሉ ታሪክ አሳልፈው ይሸጣሉ። ለወርቅ ሲሉ ሃይማኖት ይክዳሉ። ለወርቅ ሲሉ ከቤተሰብ ይነጠላሉ። ለወርቅ ሲሉ ከሰው ይለያሉ። ለወርቅ ሲሉ ከፍቅር ዓለም የተነሳ ለምሳሌ ይሄ ጌጥ፣ ምቾት፣ የኑሮ life style ከመቀየራቸው የተነሳ ድሃ በዓይናቸው ይጸየፋሉ። በቤታቸው የሚመጡ እንግዶችም የተመረጡ ናቸው። እነሱ የሚወዱትን ሽቱ የሚቀቡ ይሆናሉ። የእነሱን ሳሎን የማያቆሽሹ ይሆናሉ። ለሶፋቸው የሚጨነቁት ከሰው በላይ ነው። ለክብራቸው ይጨነቃሉ። የተመረጡ ሰዎች ይገባሉ። ደረጃ ይወጣል። ከዚያ ደረጃ ውጭ ያለው ሰው ሁሉ ሌላ ቦታ እንዲያውም ሲተላለፉ እንኳን ድሆች ሲለምኗቸው እንዳስቸገሯቸው ሕሊናቸው ይቆጥራል። በእውነት ረፍት እንደነሷቸው፣ ሰላም እንደሰጧቸው፣ መኪናቸው ላይ አላስቆሟቸው እንዳሉ እነዚያን ሰዎች ረሃብ አላስቆም እንዳላቸው ይረሳሉ። በእውነት ረሃብ አላስቀምጥ እንዳላቸው ይረሳሉ። ጭንቅ ይረሳሉ። እነዚህ ወርቅን የሚወዱ ናቸው። እነዚህን መጽሐፍ ይነቀሉ ይላል እግዚአብሔር። በእውነት ክፉን ሐሳብ ነቅሎላቸው እንደ አብርሃም እንደ ዳዊት መጽዋቾች ያደርግልን። በእውነት ፍቅረ ነዋይ ትልቅ እስራት ነው ክርስቲያኖች። ይሄ የሀብታሞች በሽታ እንዳይመስላችሁ እንዴ። ድሆች ነን ገንዘብ የለንም ማለት ፍቅረ ነዋይ የለብንም ማለት አይደለም ክርስቲያኖች። እንዲያውም አንዳንዱ የፍቅረ ነዋይ ነገር በአንዳንድ ድሆች የኔ ቢጤ ላይ ይብሳል፣ ያየላል። በእውነት የማይነገርብን ሀብት ኑሮን ሰዎች ስለማይወቅሱን ነው እንጂ ፍቅረ ነዋይ በብዙ ድሆች ከብዙ ሀብታሞች ይልቅ ሊበልጥም ይችላል። እግዚአብሔር ከዚህ ማሰሪያ ነፃ ይፍታ። ክርስቲያን ዛሬ እኔ ዋና ማተኮር የምፈልገው ለትምህርታችን ማዕከል እንዲሆን የሰይጣን ከባድ እስራት የምለው በክርስትና ሕይወታችን ውስጥ ያለ የሐሰተኛ ክርስትና እስራት። የሐሰተኛ ክርስትና እስራት ማለት ምን ማለት ነው? ክርስቲያን እንደሆን እናስባለን። በእርግጥም ተጠምቀናል፣ ክርስቲያኖች ነን። ቤተ መቅደስ እንመጣለን፣ እንጸለያለን፣ እናስቀድሳለን፣ ምናልባትም እንቆርባለን፣ ስርዓት በኩራትም እናወጣለን፣ እንሰግዳለን፣ ብዙ ነገር እናደርጋለን። ግን ይህንን በእኛ አይምሮ፣ በእኛ መስፈርት፣ በእኛ እውቀት ለክተን ትክክለኛ የክርስትና ሕይወት አድርገን እንድንቆጥረውና ከዚህ መስፈርት ውጭ ያሉ ሰዎችን እንድንንቅ፣ እንድንጸየፍ፣ እንድናማ፣ እንድንተች፣ እንድንገበዝ የሚያደርግ ያደርገውና ክርስቲያኖች የሆን እየመሰለን እግዚአብሔርን ደስ በማያሰኝ እንዲያውም አደገኛ በሆነ ክርስትና በሚመስል ክርስትና ባልሆነ ሕይወት ውስጥ ያኖረናል። ይሄ በጣም አደገኛው እስራት ነው። ምክንያቱም ይሄ አይታወቅበትም ለሰይጣን። የፍቅረ ነዋይ የፍቅረ ዓለሙ በብዙ መንገድ ልናውቀው እንችላለን። ግን ይሄ እስራት በወንጌል ቋንቋ ፈሪሳዊነት ይባላል። ምን ይባላል አልኳችሁ? ፈሪሳዊነት። ፈሪሳዊነት ምንድን ነው? ፈሪሳዊነት ማለት በመጽሐፍ ከተጻፈውና በትምህርት ከሰማነው ውስጥ በአእምሯችን መዝግበን የራሳችንን ጽድቅና የራሳችንን መንፈሳዊ ሕይወት ለክተን ሌሎቹን ሁሉ በዛ እየመዘን ሰዎችን ሁሉ የምናወዳድርበት፣ የምናበላልጥበት፣ የምንፈርድበት፣ የምንተችበት። ታውቃላችሁ በወንጌል ከስድስቱ ዋና ሕግጋተ ወንጌል አንዱ አትፍረዱ ነው አይደለም? ነው አይደለም? ግን አሁን እኛን እዩን እስቲ ክርስቲያኖች ራሳችንን ትንሽ ቆም ብለን እንመርምረው። እማንፈርድበት ሰው ለመኖሩ እጠራጠራለሁ። በጳጳሳት መካከል ደረጃ አለን። አቡነ ገሌ ይሻላሉ፣ አቡነ ገሌ አያሳየኝ የሚል ሰው አለ። አሁን በዚህ ዘመን አያሳየኝ እንኳን ባይል ከነ አቡነ ገሌ እና አቡነ ገሌ ይሻላሉ፣ ከነ አባ ገሌ እና አባ ገሌ ይሻላሉ፣ ከነ ቄስ ገሌ እነ ቄስ ገሌ ይሻላሉ፣ ከነ መምህር ገሌ እነ መምህር ገሌ ይሻላሉ፣ ከነ ዘማሪ ገሌ እነ ገሌ ይሻላሉ፣ ከቆራቢዎች ከገሊት ገሊት ትሻላለች፣ ከአቶ ከሌ አቶ ገሌ ይሻላል። ማናወዳድረው ማንተቸው የለም። በእኛ የአእምሮ መስፈርት በጣም የምንጸየፋቸው፣ የምንንቃቸው፣ የምንፈርድባቸው እጅግ ብዙ ሰዎች አሉ። ይሄ ነው በጣም አደገኛው የመንፈሳዊ ሕይወት አደገኛው እስራት ይሄ ነው። ክርስቲያኖች፣ ይቺ እስራት ቀላል አይደለችም። ሰውን እና በተለይ በሆነ ምክንያት ሰዎች እናበላልጣለን። አንዳንዶቹን ልንጸየፍ ሁሉ እንችላለን እስከ መጸየፍ ድረስ። እንዲያውም አንድ የእግዚአብሔር ቃል ላስታውሳችሁ። የሐዋርያት ሥራ ምዕራፍ 10 ላይ ለቅዱስ ጴጥሮስ ቅዱስ ጴጥሮስ የተናገረው ነው። ለነገሩ የሐዋርያት ሥራ ምዕራፍ 10 ቁጥር 28 ላይ አለ። ታሪኩን ላስታውሳችሁ። መጀመሪያ ጌታችን ሐዋርያትን 3 ዓመት አስተምሮ ከብዙ ድካም አላቆ አጋንንትን እንዲያወጡ ስልጣን ሰጥቶ በ72 ቋንቋ አናግሮ መንፈስ ቅዱስ ወርዶላቸው ከጌታችን ከዕርገቱ ከትንሣኤው በኋላ የሁሉ ነገር ከሆነ በኋላ መጀመሪያ ደቀ መዛሙርቱ አንድ በሽታ ነበረባቸው። ራሱ በጌታ በመቅረብ ታምራት ማድረግ ሲጀምሩ አጋንንት ሲያወጡ እንዲያውም ራሱ ጌታን ጠየቁት። ከመካከላችን ማን ይበልጣል አሉት። ምን ብለው ጠየቁት አልኳቸው? አሁን ይቺ ጥያቄ ናት የሁላችን ጥያቄ በነገራችን፣ ማን ይበልጣል? እና ጌታ መልሱ ከእናንተ ታላቅ ሊሆን የሚወድ ራሱ ምን ያድርግ ነው ያላቸው? ዝቅ ዝቅ ያድርግ። ራሱን ከፍ ከፍ ያደረገውን እግዚአብሔር ያዋርደዋል። ራሱን ዝቅ ዝቅ ያደረገውን ደግሞ እግዚአብሔር ምን ያደርገዋል? ከፍ ከፍ ያደርገዋል። ይህን ካለ በኋላ አንድ ማስጠንቀቂያ ሰጣቸው። ምን አላቸው? ከፈሪሳውያን እርሾ ተጠበቁ። ከማን እርሾ? የፈሪሳውያን እርሾ በነገራችን ላይ ለራስ ጽድቅ ወስኖ መስራት ናት። ጻድቅ ነን፣ ሕጉን ከኛ በላይ የሚያውቀው የሚጠብቀውም የለም። በተግባር ግን ደግሞ በማቴዎስ ወንጌል ምዕራፍ 23 ላይ እንዳለው እሱ እንደተናገረው በሰዎች ላይ እንደዚህ እንደ ክምር ትጭኑታላችሁ፣ እናንተ ግን በጣታችሁ ልትነኳት አትወዱም እንዳለ ይተቻሉ፣ ይመጻደቃሉ፣ ያነውራሉ፣ እንደዚህ ይላሉ እንጂ ጽድቅን እንዲች በእጃቸው አይነኳት። የእኛ ዘመን ክርስቲያኖችም አንዱና ትልቁ ፈተናችን በነገራችን ላይ ትችታችን፣ ወሬያችን፣ ስለ ስርዓት መናገራችን እጅግ ብዙ ነው፣ ግን ጽድቅን በጣታችን እንኳን አንነካትም። ለዚህ ነው ጌታ ከፈሪሳውያን እርሾ ራስን መንፈሳዊ፣ ራስን የተሻለ፣ ራስን ጻድቅ አድርጎ ከመቁጠር ከዚች እርሾ ተጠበቁ፣ ተጠንቀቁ። እግዚአብሔር ከዚች እርሾ ይጠብቀን። በእውነት አሁን የወረረን ይመስላል። አሁን ስናየው ከልሂቅ እስከ ደቂቅ እንደው ከሊቅም እስከ ጨዋ ድረስ ወሮናል። በእውነቱ ተመጻድቆ ግብዝነት በእኛማ ትንሽ በርከት ብሏል። አሁን በዜማው አሁን ቅዱስ ያሬድ በመንፈስ ቅዱስ ተደርሶ አንድ ድርሰት አመጣ፣ አንድ ዜማ ድርሰት አመጣ፣ ገለጸ። በአገራችን እንዳሁኑ ስልጣኔ ሚዲያም ስላልነበረ በኋላ ደግሞ ዘመነ መሳፍንት ሲመጣ ሊቃውንት እየተራራቁ እየተራራቁ ጉሮሮው እየተለያየ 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 በተለይ አቋቋሙ ብዙ ቤት አመጣ በዘመነ መሳፍንት። ምክንያቱም የአቋቋም ጅማሬውም የጎንደር ዘመን ነው፣ መጨረሻውም የጎንደር ዘመን ነው። እዚያው ዘመነ መሳፍንት ገባለት። ከዚያ በኋላ በዚያ በጎንደር ያለው አንዱ ፋኖ ነኝ ይላል፣ አንዱ ሳንኳ ነኝ ይላል፣ አንዱ አጫብር ነኝ ይላል፣ አንዱ ቆሜ ነኝ ይላል፣ አንዱ ተክሌ ነኝ ይላል፣ አንዱ ላይ ቤት ነኝ ይላል፣ አንዱ ታች ቤት ነኝ ይላል። በዚህ ተጉለት አለ፣ በዚያ እንትን አለ። በቃ ዱላ ይዞ መጣላት ነው። ሰይጣን ተጠቀመበት፣ ቅዱሱ የተቀበለውን ሀብት። በእውነቱ እንዲያው ዜማው ለማሳያ ነው ብዬ ነው እንጂ እማንነቃቀፍበት ነገር የለንም። በእውነቱ እግዚአብሔር ከሰጠው ሀብት ለዚያውም እንዳለው ቅዱስ ምንት ብከ ዘይነሣእከ እምካልእ፣ እንዲያው ከእግዚአብሔር ያልተቀበልነው ከቅዱሳን ያልወረስነው አንድም ነገር እኮ የለም። ልክ እኛ እንዳመጣ ነው የአካባቢያችን ሀብት እንደሆነ እንጣላበታለን። ሰይጣንማ በኢትዮጵያ ቤተክርስቲያን ላይ እንዴት አድርጎ መርዙን ጌታ እንዳለው ከስንዴው በኋላ እንክርዳዱን አስተካክሎ ዘራው። ስንዴውን ቅዱስ ያሬድ የዜማ ስንዴውን ሲዘራ ሰይጣን ደግሞ የመጣላት እንክርዳዱን አብሮ ዘራው። በእውነቱ ዘራው። በሰዓታቱ ሳይቀር በዚህ እነ አባ ጊዮርጊስ ካዜሙት በኋላ በየአካባቢው እንጣላበታለን። ክርስቲያኖቹም እንደዚሁ የምንጣላበት በጣም ብዙ ነው። ክርስቲያኖች የፈሪሳዊነት እርሾ እንተቻቻለን። በጉሮሮ ጉሮሮ ለማሳመር ለመወደድ ለመደነቅ ነው እንጂ ለመጽደቅ በጣታችሁ አትነኳትም እንደተባለ ጽድቅን ሳንነካው ነው የምንቀረው። በነገራችን ላይ ተጠንቀቁ፣ ተጠበቁ ብሏል ጌታ። በእውነት እግዚአብሔር ቤተክርስቲያናችንም አገልጋዮቿንም ምዕመናኗንም ከዚህ ፈሪሳዊነት እርሾ በቸርነቱ ይፍታን። በእውነት ዲያብሎስ ነው ቀስ ብሎ። አንድ ቅዱስ አባት ምን አለ? ዲያብሎስ መጀመሪያ በጎ ነገርን እንዳናውቀው ይፈልጋል አለ። ምን እንዳናደርገው ይፈልጋል? መልካም ነገርን መንፈሳዊ ነገርን እንዳናውቀው ይፈልጋል አለ። እንደምንም ካወቅነው ደግሞ እንዳንሰራው ይፈልጋል አለ። እንደምንም ከሰራነው ደግሞ እንዳይጠቅም አድርገን እንድንሰራው ያደርጋል አለ። እንክርዳዱን ይጨምርበታል። ይሄ ነው ማህሌቱ። አሁን እንዲህ እንደሚጠቅመን ያውቃል፣ እንደሚያጸድቀን ያውቃል። እንዳያጸድቀን አድርገን እንድንሰራው ያጣላል። ይገርመኛል። በሚጠቅመን እንዳንጠቀም በሚያጸድቀን እንዳንጸድቅ የሚያደርግ የዲያብሎስ እስራት ነው። እነዚህ እስራቶች እነ ቅናት፣ እነ ምቀኝነት፣ እነ መበለጥ፣ እነ መወደድ፣ እነ ግብዝነት፣ ፈሪሳዊነት፣ በአጠቃላይ ይሄ ነው ጽኑ እስራታችን። ይሄ ነው ክርስቲያኖች፣ በእኛ ቤተ ክርስቲያን ውስጥ ያለው የከንቱ ውዳሴ እስራት፣ የስምና የማዕረግ እስራት፣ የግብዝነት እስራት በሚያጸድቁን ነገሮች ላይ ነው ደግሞ ያሰረን እኮ ዲያብሎስ። ቅድም እንዳልኩት ቃለ እግዚአብሔራችን የሚያጸድቀን ነው። ዜማችን የሚያጸድቀን ነው። ማህሌታችን የሚያጸድቅ ነው። ሰዓታታችን የሚያጸድቅ ነው። ቁመታችን የሚያጸድቅ ነው። አቋቋማችን ግን የማያጸድቅ ነው። በስራት የተያዘ ነው። ብዙ እንክርዳዶች ያሉበት ነው። ብዙ ችግሮች ያሉበት ነው። ምንም ላይ ላይ አውርተን ብንሄድ አይጠቅምም። መፈታት ከሆነ መፈታት ነው ያለብን። ከዲያብሎስ እስራት፣ ከልማድ እስራት፣ ከግብዝነት እስራት፣ ከከንቱ ውዳሴ እስራት፣ በእውነት ከፈሪሳዊነት እስራት እግዚአብሔር አምላክ ከዚህ ይፍታን። በእውነት ከዚህ ከተፈታን ኃይል ተአምራት በእጃችን በፊታችን ነው የሚደረገው። በእውነቱ በፊታችን ያለምንም ጥርጥር ምንም አይከለከልም። ጌታ እንዳለው እንደ እባቡን ዘንዶውን ትረግጣላችሁ ብሏል። እባብ ዘንዶ የተፈጥሮ እባብ ዘንዶ ብቻ አይደለም፣ በባህሪው እባብ ዘንዶ የሆነ ቆዳው የለሰለሰ በባህሪው መርዛማ የሆነ ክፉ ሰዎችን ማሸነፍ ትችላላችሁ ማለት ነው። ተንኮለኞቹን ድል መንሳት ትችላላችሁ። እባብ ዘንዶ ይረገጣል፣ ምንም ችግር የለም። አንበሳው ማለት ጉልበተኛው፣ ሰባሪው፣ ባለስልጣኑ ማለት ታሸንፋለህ። መቼ? የእግዚአብሔር ስንሆን።
አህዮቹ ተፈተው ክርስቶስ እንደተጫነባቸው እኛም ከዲያብሎስ እስረኝነት ተፈተን ክርስቶስ በእኛ ካደረ ምንም የማያናሸንፈው ነገር የለም። አሁን ግን ጌታችን ያልሆነ ሌላ አካል አስሮናል።